ሰላም፣ እንዴት ናችሁልኝ? ደህና ናችሁ ወይ? ሊሊንክ ጀምሯል። ሊያ ነኝ የዲና እናት። ዛሬ እንግዲህ በዚህ ፕሮግራማችን ለየት ያለ ነገር ይዤላችሁ መጥቻለሁ። አንድ አስገራሚ ነገር። ዛሬ ወደ ኢንዶኔዥያ ነው በምናብ የምንጓዘው። በኢንዶኔዥያ በነገራችን ላይ በጣም ለእኛ ባህል በጣም ሩቅ የሆነ አስገራሚ አንድ ነገር ይከውናሉ። ይሄ ምንድን ነው? አንድ ሰው በህይወት ሲለያቸው ወይም በሞት ሲያጡት አንድን ሰው ከረጅም ጊዜ በኋላ ከመቃብሩ ቆፍሮ አስነስቶ የማንጻት ስነስርዓት ያከናውናሉ። እንግዲህ ይህ ማኔኒ የሚባል ስነስርዓት በጣም ብዙዎችን የሚያስገርም፣ በዓለም አቀፍ ደረጃም እንግዲህ በርካታ ቱሪስቶች በዚህ ምክንያት ወደ ኢንዶኔዥያ ይሄንን ስነስርዓት ለማየት ይጓዛሉ። ለማንኛውም ይህንን ፕሮግራም እድሜያችሁ ከ18 ዓመት በታች የሆናችሁ ሰዎች ወይም ታዳጊዎች ባታዩት ይመረጣል። ለማንኛውም ምን ይመስላል በኢንዶኔዥያ ስነስርዓቱ የሚለውን ዛሬ እንመለከታለን። አብራችሁ
Baru diupacarakan kayak gitu.
The deceased are considered sick, not dead, till the funeral.
ኢንዶኔዥያ በተለይ ደግሞ ቶራጃ በሚባል አካባቢ የቦኖራን መንደር ውስጥ ነው ይህ ስነስርዓት የሚከናወነው። በእርግጥ የተለያዩ የሀገሪቱ ክፍሎች ውስጥ ይከናወናል፣ ግን እዚህ ደግሞ ይበልጥ እንደሚከናወን ነው ያገኘሁት መረጃ የሚጠቅሰው። እንግዲህ ተወዳጅ የሆነ ዘመድ ሲሞትባቸው በአንድና በሁለት ቀናት ውስጥ አውጥተው የቀብር ስነስርዓቱን አይፈጽሙም። ለረጅም ጊዜ ያቆዩታል ከነሱ ጋር። ታዲያ በዚህ ጊዜ አንድ በህይወት ያለ ሰው የሚያስፈልገውን መገልገያ ሁሉ እንደሚደረግለት፣ እዚህም በህይወት ለተለያቸው ሰው ለምሳሌ ውሃ፣ ምግብ፣ ሌላው ቀርቶ በህይወት ዘመኑ ሲጃራ የሚያጨስ እንኳን ከነበረ ያንን ጭምር ይፈቀድለታል። ስለዚህ ሙሉ ነገሩ ልክ በህይወት እንዳለ ሰው ተጠብቆለት ነው የሚኖረው ከሞተ በኋላ ማለት ነው። ታዲያ በተለይ በዚህ በቶራጃን የቀብር ስነስርዓት ላይ የራሱ የሆነ ደማቅ መለያ አለው። እንግዲህ ለረጅም ጊዜ አስክሬኑን ካቆዩት በኋላ ቤታቸው ውስጥ የቀብር ስነስርዓቱ ሲካሄድ በጣም በተለየ መንገድ ነው እና እንዲያው በዋዛ እንዳይመስላችሁ ቀብሩ የሚካሄደው። በተለይ ትላልቅ ለሰማይ ለምድር የከበዱ ቅልብ ጎሾች ይዘጋጃሉ። ያም እንግዲህ ትልቅ ትርጉም የሚሰጠው ነው። ታዲያ ዋጋቸውም ቢሆን እንዲያው እንደ ዘበት የሚጠቀስ እንዳይመስላችሁ። ከአንድ ጎሽ የአንድ ጎሽ ዋጋ በተለይ እዛው አንድ ጎሽ የሚያወጣው 550 ሚሊዮን ሩቢ አሊያም ደግሞ እንግዲህ ወደ ዶላር ስንቀይረው ወደ 40,000 የአሜሪካን ዶላር ያህል እንደሚያወጣ ነው መረጃዎች የሚጠቁሙት። በተለይ ለ3 ቀናት በሚካሄደው በዚህ የቀብር ስነስርዓት ላይ እስከ ሰባት ጎሽ ድረስ እንግዲህ ለእርድ ሊቀርብ ይችላል። ምስሉ ላይም እንደምትመለከቱት እንግዲህ አስክሬኑም ትልልቅ እዛው አካባቢ ወደሚገኝ ማማ ይሰቀልና በህብረት እየተገፋ ተራራውን ወይም ማማውን ከፍ ወዳለው ቦታ ይወጣል ማለት ነው።
Of buffalo and pig. A funeral ceremony known as Rambu Solo is held. The whole village is usually invited to the ceremony and celebrate.
ሁሌም በወርሃ ነሐሴ ቶራጃንስ ከህይወት ወደ በድንነት የተቀየረ ዘመዳቸውን ንጽህናውን በመጠበቅ፣ ንጹህ ልብስ በማልበስ ውብ ሆነው እንዲታዩ ያሳምሯቸዋል። በነገራችን ላይ ይህ የማንጻት የቶራጃውያን ልማድ ማኒኒ በመባል ነው የሚታወቀው። እንግዲህ ድጋሚ ከመቃብር ማስነሳት በመባልም እንዲሁ ይታወቃል። ከዚህ በፊት ሀዘን የለም። በተለይ ሀዘን ላይ የነበረ ስሜታቸውን በሙሉ የሚያነጹበት የማንጻት ስነስርዓትም ተደርጎ ነው የሚወሰደው እና ከዚህ በኋላ ሁሉ ቆመዋል፣ ሰላም ነው፣ ደስታ ነው፣ ፌሽታ ነው የሚለው መልእክትም ይተላለፋል። እንግዲህ ሞተው የነበሩ ከመቃብራቸው ተነስተው እንደምትመለከቱት ምስሉ ላይ በህይወት ያሉ እስኪመስል ድረስ ሁሉ ነገር ይደረግላቸዋል። የተነፋፈቀ ቤተሰብም እንዲሁ ያገኛቸዋል ማለት ነው። አንድ ሰው በህይወት ሲለያቸው ሞቷል፣ በህይወት የለም ከሚለው ይልቅ አለ ግን ታሟል የሚለውን ይመርጣሉ። ሌላው ቀርቶ አንድ ሰው ቤት ውስጥ ጨለማ ሲሆን እንኳን ያው መብራት በማብራት የተለያዩ ብርሃን የሚሰጡትን ነገር ነው የሚጠቀመው እና እዚህም በእነሱ መንደር አንድ ሰው ሲሞት ሌላው ቀርቶ ጨለማ እንዳይሆንበት ሁሉ መብራት ይበራለታል ማታ ማለት ነው። ጸሎቱም ቢሆን ይደረጋል። እንግዲህ በመጸለይ ወደ ፈጣሪ ያሰቡትን ነገር ያደርሳሉ። እንደዚያም ሆኖ አንድን በሞት የተለየ ቤተሰባቸውን እንደ ኑሮ ሁኔታ በሚወሰን መልኩ ነው እንግዲህ ይሄንን የማንጻት ስነስርዓት የሚያካሂዱት። ለምሳሌ ሀብታሞች የሞላላቸው ከሆኑ ኑሯቸውን በሚመጥን ሁኔታ ከፍ ተደርጎ ያ የቀብር ስነስርዓቱ ይከናወናል ወይም የማንጻት ስነስርዓቱ። ነገር ግን በአቅሙ ዝቅተኛ የሆነ ቤተሰብ ከሆነም ልክ እሱን በሚመጥን ልክ ድግሱ ይዘጋጃል ማለት ነው እንጂ ተመሳሳይ አይደለም። ሀብታምም እንዲሁም ደግሞ በኑሯቸው ዝቅ ያሉ ሰዎችም እንደ ኑሮ ሁኔታቸው እንደ ገቢያቸው በልካቸው ያንን የማንጻት ስነ ስርዓት ያከናውናሉ። እንግዲህ ከዚህ ጋር ተያይዞ ወደዚህ መንደር በየዓመቱ በተለይ ይህ የማንጻት ስነ ስርዓት በሚካሄድበት ጊዜ ማለት ነው እጅግ በርካታ ቁጥር ያላቸው ጎብኚዎች ወደዚህ ስፍራ ይመጣሉ፣ ይጎበኟቸዋል፣ ይመለከቷቸዋል። እንዴት ነው አንድን በህይወት የሌለን ሰው ከመቃብር አምጥቶ ሁሉን ነገር መልሶ አጽድቶ አጥቦ አዲስ ልብስ አልብሶ ምናልባትም ያው መመገብ ባይችሉ ምግብ ሁሉ ቀርቦላቸው ተመግበው እንዲመለሱ የሚደረገው የሚለው ነገር ትንሽ ብዙ ዓለም ላይ ያልተለመደና እንግዳ ነገር ነው እና ይሄንን ነገር እውነት ዛሬም ድረስ እነዚህ የቶርጂያን ማህበረሰብ ኢንዶኔዥያ ውስጥ ማለት ነው እየከወኑት ይገኛሉ። ለማንኛውም ይህ የምትመለከቱት ትልቅ የኢንዶኔዥያን ፌስቲቫል ወይም እንደዚህ የማኒኒ ስነ ስርዓት ብዙዎችን በየዓመቱ ወደ ስፍራው እንዲጓዙ ምክንያት ሆኗል። እንግዲህ ሲሞት አንድ ሰው እንዲቆይ ይደረጋል ለረጅም ጊዜ፣ ቶሎ አይቀበርም። ከተቀበረ በኋላ ደግሞ ያን የማንጻት ስነ ስርዓት ከተከናወነለት በኋላ ነው አንደኛውን የሚቀብሩት እንጂ አንድ ሰው ከተቀበረ በኋላ አበቃ ብለው ወደ ሌላ የህይወት ምዕራፋቸው አይገቡም። ለማንኛውም ይህ የኢንዶኔዥያውያን ታሪክ ነው። አድማጭ ተመልካቾቼ እንግዲህ ሊሊንኬን ይመስላል። በቀጣይ ደግሞ ሌላ እስቲ ወጣ ያለ ዓለም ላይ አስገራሚ ከሆኑ ጉዳዮች መካከል የተለየ ጉዳይ ይዤላችሁ እመጣለሁ። ሊያ የዲና እናት ነበርኩ። ሊሊንክ በሌላ ፕሮግራም እንገናኛለን። በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ሰላም።